በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር የማምላክ ምልጃ የልዑል እግዚአብሔር ቸርነት የሰማዕታት የመላእክታት ረድኤት በረከት ከሁላችን ጋራ ይሁንልን፣ አሜን። ውድ የቻናላችን ተከታታዮች እንደምን ሰነበታችሁ? እንደምን እስከዚህ ሰዓት አደረሳችሁ? አሜን። እንደዚሁም ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች እንኳን ለታላቁ ለአብይ ጾም በሰላም በጤና አደረሳችሁ አደረሰን እያለን ወደ ዛሬው ፕሮግራማችን እንሄዳለን ማለት ነው። የዛሬ ፕሮግራማችን የሚሆነው ያው እንደተለመደው የጥያቄና መልሳችን ነው። የባለፈ ጥያቄ መልስና የተወሰነ እለቱን በተመለከተ እንላለን። እግዚአብሔር በወደደና በመጠን እግዚአብሔር ይርዳን። እግዚአብሔር ከኛ ጋር ይሁን። Subscribe፣ like፣ share ማድረጋችሁን አትዘንጉ። ወደ ጥያቄው እንሄዳለን። የመጀመሪያው ጥያቄ ጾም ማለት ምን ማለት ነው? ጾም ማለት ምን ማለት ነው? ጾም ማለት ታቀበ፣ ታረመ ካለው የግዕዝ ቃል የተገኘ ነው። ፍቺውም ምግብን መተው፣ መከልከል፣ መጠበቅ ማለት ነው። ጾም ማለት ሰውነትን ከሚያስፈልጋቸው ነገሮች ሁሉ መከልከል፣ መወሰን ማለት ነው። ጾም ከሃይማኖት ጋር ዝምድና ስላለው ሃይማኖት ካለበት ሁሉ ጾም አለ። ጾም በብሉይና በሐዲስ ኪዳን ከፍተኛ ቦታ አለው። ነቢያት ከእግዚአብሔር ጋር በሚገናኙበት ወራት እህል ውሃ በአፋቸው አይገባም ነበረ። ኦሪት ዘጸአት ምዕራፍ 34 ከቁጥር 28 ላይ። በኃጢአት ብዛት የተያዘውን የእግዚአብሔር መዓት የሚመልሰው ሕዝብ በጾም ሲለምኑት ወይም ሲማልዱት ነበረ። የዮሐንስ ወንጌል ምዕራፍ 2 ከቁጥር 7 እስከ 20። በሐዲስ ኪዳንም ጾም ሰው ሰራሽ ሕግ ሳይሆን እራሱ መድኃኒታችን በመዋዕለ ሥጋዊ የራሱን የመጀመሪያ ስራ አድርጎ ሕጉን የሰራበት ነው። ዮሐንስ ወንጌል ምዕራፍ 4 ከቁጥር 2። ይቺ ብቻ ሳትሆን በቁራኝነት አብሮ የሚኖረው መንፈስ እርኩስ ሰይጣን እንኳን በጾም የሚወገድ መሆኑን መድኃኒታችን ተናግሯል። ማቴዎስ ወንጌል ምዕራፍ 17 ከቁጥር 21 ላይ። ቤተ ክርስቲያንም እንደሚያገለግሉ የታዘዙ ሐዋርያት ከመንፈስ ቅዱስ በየጊዜው ትእዛዝን የሚቀበሉበት በጾምና በጸሎት ላይ እንዳሉ ነበረ። ግብረ ሐዋርያት ምዕራፍ 13 ከቁጥር 2 ላይ። ለስብከተ ወንጌል የሚያገለግሉ ዲያቆናት፣ ቀሳውስት የሚሾሙት በጾምና በጸሎት ነበረ። ግብረ ሐዋርያት ምዕራፍ 13 ከቁጥር 3 ላይ። ጾምስ በታወቀው ዕለት በታወቀው ሰዓት ስሙ ከምግብ መከልከል ነው። ጾም ማለት ጥላሎት ባለ መባዕለት ፈጽሞ መተው፣ ሰውነትን ከመብልና ከመጠጥ ከሌሎችም ክፋት ነገር ሁሉ መጠበቅ፣ መገዛት፣ መቆጣጠር፣ በንስሐ ታጥቦ በጸሎት ወደ እግዚአብሔር መቅረብ፣ ይቅር በለኝ ማለት ነው። ሁለተኛ ጥያቄያችን አብይ ጾም በቤተ ክርስቲያን እንድንጾም ካወጃቸው ጾማት ውስጥ አንዱ ነው። የጾሞች ክፍሎች ስንት ናቸው የሚል ነው ጥያቄያችን። አንደኛው ክፍል የአብይ ጾም ነው ማለት ነው። የአብይ ጾም ከቤተ ክርስቲያን ካወጃቸው አዋጆች አንደኛው ስሙ ነው ማለት ነው። የዚህ አሁን የምንጾመው ጾም ማለት ነው። አብይ ጾም ከተለያዩ ስሞች አሉት። አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ የጾመው 40 ቀን ጾም በመሆኑ እንዲሁም አብይ እግዚአብሔር ወአብይ ኃይሎ አይ አብይ እግዚአብሔር ወብዙሃን እኮቴት የተባለ ጌታ የጾመው ስለሆነ ነው። መዝሙረ ዳዊት ምዕራፍ 47 ከቁጥር 1፣ መዝሙረ ዳዊት ምዕራፍ 146 ከቁጥር 5። ሁለተኛው ሁዳዴ ጾም።
ይባላል። ሁለተኛ መጠሪያው ሁዳዴ ጾም እንላለን ማለት። ይህ የመንግስተ እርሻ ወይም ማንኛውንም ሕዝብ ብዛት ያለው ስራ ሁዳዴ ስለሚባል ሲሆን ከአጽዋማት ሁሉ ብዙ ቀናት በሚጾሙበት ኃያሉ አምላካችን ስለ ጾመው ነው። መጽሐፈ አሞጽ ምዕራፍ 7 ከቁጥር 1 ላይ እናገኘዋለን። ሶስተኛ በዓተ ጾም ይባላል። በዓታ ጾም የጾም መግቢያ መባቻ ወይም ጾሙ የሚሰፈርበት በዓት ማለት ነው። አራተኛ ጾም አርባ ይባላል። ጌታችን ኢየሱስ ክርስቶስ የጾመው 40 ቀን ስለሆነ ማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ላይ። አምስተኛ ጾሙ ኢየሱስ ይባላል። ጾመ ኢየሱስ ይባላል። ጾሞ ጹሙ ብሎ ስላዘዘን። ስድስተኛው ጾመ ሙሴ ይባላል። ቅዱስ ያሬድ በዘወረደ ሰኞ እዝል ከመዝ ይቤ ሙሴ እስሙ ለዓለም ሙሴኒ ይቤ ወሰአተ ኦሪት እያለ በጾመ ድጓ ስለዘመረ ነው። በአብይ ጾም ጌታ ከተጠመቀ በኋላ የጾመው 40 ቀን ጾሞች ነው። ወንጌለ ማቴዎስ ምዕራፍ 4 ከቁጥር 1 ላይ። 8 ሳምንታት ወይም 55 ቀኖች አሉት። 7 ቅዳሜ፣ 8 እሁድ ይገኙበታል። 15 ቀን ማለት ነው። ከጥሎላት እንዲሁም ከእህል ውሃ ስለምንጾም የጾም ወራት 40 ቀን ብቻ ይሆናል። 15 ቀን ከጥሉላት እንጂ ከእህል ወይም ከእህል ከውሃ ስለማንጾም የጾሙ ወራት 40 ቀን ብቻ ይሆናል። ሶስተኛ ጥያቄያችን የአብይ ጾም ሶስቱ ክፍሎች የሚባሉት ዘወረደ ወይም ጾመ ህልቃን፣ ይህንንም ጾሙ ከሚባለው ሰኞ ጀምሮ እስከ እሁድ ያለውን ሰባቱን ቀን። ሁለተኛ የጌታ ጾም፣ ይህንንም ከቅድስት ሰኞ እስከ ሆሳዕና ዋዜማ አርብ ድረስ ያለውን 40 ቀን ነው። ሶስተኛ ሕማማት፣ ይህንንም ጌታችን በአልዓዛር ቤት ለማዕድ ከተጠመቀበት የሆሳዕና ቅዳሜ ጀምሮ እስከ ስዑር ቅዳሜ ያለውን መከራን የተቀበለበት 8 ቀን ሕማማት ይባላል። ይህ ሰባቱ ቀን ማለት ዘወረደ ወይም ህልቃን ያልነው ሲደመር 40 ቀን ጌታችን የጾመው ሲደመር 8 የሕማማት አጠቃላይ 55 ቀን ይሆናል ማለት ነው። አራተኛ ጥያቄያችን የአብይ ጾም ሳምንት ስንት ናቸው ነው የሚለው። 8 ናቸው። ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ፣ ሆሳዕና ይባላሉ ማለት ነው። ለምን አብይ ጾም ታላቅ ተባለ ነው የሚለው ደግሞ የመጨረሻው ጥያቄያችን የሚሆነው ማለት ነው። አብይ ጾም መባሉ ትልቅና ታላቅ ጾም በመሆኑ ለማሳወቅ ነው። ይህንንም ጾሙ ታላቅ መባሉ ለ55 ቀን ያህል ጾሙን ከሌሎች እጽዋት ጋራ ሲነጻጸር በቁጥር መብለጡ ብቻ ሳይሆን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንጦስ መጾም ሳይገባው ለእኛ አርአያ ትልቅ ምሳሌ ለመሆን የጾመ ጾም በመሆኑ ነው ይላል። የዛሬው የባለፈ ጥያቄያችን ይህንን ይመስል ነበረ። እስኪ ስለ ዘወረደ አንዳንድ ነገሮች እንበል ማለት ነው። እግዚአብሔር በወደደና በፈቀደ መጠን ዘወረደ ትናንትናው ሳምንት ማለት ነው። ምንድን ነው፣ ምንን ያመለክታል የሚሉትን አንዳንድ ነገሮች ከኔ ከደካማ እህታችሁ እንበልና ወደ ቀጣይ ፕሮግራማችን እንሄዳለን ማለት ነው። ዘወረደ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም መወለዱን ከሰማይ ሰማያት መውረዱን ያመለክታል ማለት ነው። እንደዚሁም እሱ ምንም ኃጢአት ሳይኖርበት የኛን ኃጢአት ለመደምሰስ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም የመጀመሪያ ሳምንት ከድንግል ማርያም ተወልዶ የወረደ ተወልዶ እኛን ያዳነበት ሳምንት ስለሆነ ነው እንደዚህ ይባላል። የአብይ ጾም የመጀመሪያ ሰንበት ወይም ዘወረደ ማለት ነው፣ ወይም ህልቃንም ይባላል ሲሆን ይህ ቅድስት ዓለም የነበረ ዓለም ፈጥሮ የሚኖር አላፍት ኦሜጋ ከሰማይ ሰማያት መውረዱንና ከቅድስት ድንግል ማርያም ከንጹሐን ንጽሕት ከድንግል ማርያም መወለዱን የሚያመለክት ስያሜ ነው የሚል ስያሜ ያለው ዘወረደ። ይቅርታ። ይህንንም ከመጽሐፍ ቅዱስ ማስረጃ የዮሐንስ ወንጌል ምዕራፍ 3 ከቁጥር 13 እግዚአብሔር አምላክ ለአዳም በገባው ቃል ኪዳን መሰረት የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ እንዳለው ሐዋርያው ቅዱስ ጳውሎስ የጠፋውን አዳምን ከፈለገ ከአባቱም አሪና ሳይጎድል ሳይለይ ከሰማይ ወርዶ የምናዘክረው በዓል ነው። ይህ ጾም የጾም መግቢያ የመጀመሪያ ሳምንት የጾሙ ጾም ሲሆን ህልቃን የሚለው ስያሜ ደግሞ ህልቃን ወይም ዘወረደ እንላለን ማለት ነው። ህልቃን ማለት ደግሞ ተሰጥቶታል። ህልቃን የሚል ስም ተሰጥቶታል። እግዚአብሔር አምላክ ለአዳም ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ በመልአክ መስቀል ተሰቅዬ አድንሃለሁ ብሎ ከአዳም ቃል ገባለት። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 15። ይህ ኪዳን አዳም ይባላል። የቃል ኪዳኑ ሁሉ መሰረት ነው። ሁለቱ ኪዳናት ብሉይ ኪዳን እና ሐዲስ ኪዳን በጽኑ ተስፋ ያስተሳሰሩት የረጅም ዘመናት ድህነት ሰንሰለት ነው። ዘወረደ አርቀ አዳም፣ እርቅ አዳም፣ ተስፋ አበው፣ ትንቢተ ነቢያት፣ ሱባኤ ካህን መፈጸሚያ፣ ኪዳን አዳም ሲኦል ተብሎ ይጠራል ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ የገነነ ከፍ ከፍ ያለ ይሆንልን። በሌላ መርሃ ግብር ደግሞ ተመልሰን እንመጣለን። እግዚአብሔር አምላክ ጾሙን የሰላም የፍቅር የአንድነት ያድርግልን ማለት ነው። ዘወረደ ብለን ሆሳዕና ብለን እንድንፈጽም የልዑል እግዚአብሔር የእሱ መልካም ፍቃድ ይሁንልን። እግዚአብሔር ከኛ ጋር ይሁን። Subscribe፣ like፣ share ማድረጋችሁ እንደውም በ comment ላይ አስተያየት መስጠታችሁን አትዘንጉ። እግዚአብሔር ከኛ ጋር ይሁን። እግዚአብሔር ይርዳን። ሀገራችንን ሰላምን፣ ፍቅር፣ አንድነቱን አብዝቶ አትረፍርፎ ይስጥልን። ወስብሐት ለእግዚአብሔር።